ይህንን ፕሮግራም ለማዘጋጀት በጣም አስፈላጊ ነው ብለን የተነሳንበት ዋናው ምክንያት በዚህ የሕግ ማስከበር ዘመቻ ወቅት ለሕይወታቸው ሳይሳሱ ከመከላከያ ሰራዊታችን ጎን ቆመው ራሱን የቻለ አንድ ሌላ ግንባር ሆኖ ሲዋጉ የነበሩ፣ በተለይም ደግሞ በሕግ ማስከበር ዘመቻው ጊዜ እንደምታስታውሱት በጣም በርካታ የሆነ የሐሰት መረጃዎች በስፋት ይወጡ የነበረበት ጊዜ ነውና እሱን ጭምር ሊመክት የሚችል ትክክለኛው መረጃ በሞት መካከል እያለፉ እየዘገቡ በፎቶ፣ በቪዲዮ እንዲሁም በጽሁፎቻቸው ከቦታው ላይ ቆመው live በሚያስተላልፉት ዘገባ በርካታ የሚዲያ ሰዎች ትልቅ አስተዋጽኦ ሲያበረክቱ ቆይተዋልና ይህንን እውቅና ለመስጠት የኢትዮጵያ ፕሬስ ድርጅት ለሁሉም የሚዲያ ባለሙያዎች አንድ መድረክ አዘጋጅተን ነበር። ዛሬም ከዛ የቀጠለውና በጣም ወሳኝ የሆነው ምዕራፍ ነው ብለን የምናስበው። በዚሁ አጋጣሚ ግን ለእነዚህ የሙያ ጀግኖች፣ የሙያ አርበኞች አንድ ጊዜ እንድታመሰግኑልኝ እለምናለሁ። ጋዜጠኝነት በጣም የሚያኮራ ተግባር ነው። በተለይ በሙያው ውስጥ ላለፈ ሰው ደግሞ እውነትን የመፈለግ፣ እውነትን የማውጣት፣ ለሕዝብ የመቆም፣ ለሀገር የመቆም በጣም ትልቅ የሚያኮራ ሙያ ነው። ይህንን ሙያ እና በአጠቃላይ ከዛ ሰፋ ሲል ደግሞ የሚዲያውን ተልዕኮ መንገድ ብቻ እንደሆነ የሚያስቡ ሰዎች፣ የራሳቸውን የተለያየ ሀሳብ የሚያስተላልፉበት እንደ መንገድ ብቻ የሚያስቡ ሰዎች በጣም በርካታ ናቸው። ግን የሚዲያው ሚና፣ የጋዜጠኛው ሚና ከመንገድም በላይ ከፍ ያለ እውነትን የማፈላለግ፣ ለሕዝብ የመቆም፣ ለሀገር የመቆም፣ እውነትን የመግለጥ ትልቅ ኃላፊነት ነው። በዚህ የሕግ ማስከበር ዘመቻ ወቅት ያየነው አንዱ ትልቁ እውነት፣ የተማርነው እውነት ይህ ነው። መንገድ ከመሆን በላይ፣ የሚነገረውን ነገር የሚባለውን ነገር ከማምጣት በላይ በቦታው ቆሞ እውነትን የመፈለግ ትልቅ ትጋት የሚጠይቅ መሆኑን ያየነው። እዚህ ባነር ላይ የምታዩት፣ በኋላም ወጥታችሁ የምታዩት፣ በፎቶ የምናሳያችሁ፣ በተለያዩ ሚዲያዎችም ስታዩት የነበረው ጋዜጠኞቹ ግንባር ላይ ሄደው እውነት ፈልገው story ውን ምንድን ነው የሚለውን ነገር ፈልገው ያመጡት ነው። እጃቸውን ከሰጡት ሰዎች የጁንታው ታጣቂዎች መካከል እነ አብርህትን የመሳሰሉ story ውን ያመጡት ጋዜጠኞች መንገድ በመሆን ወይም ሚዲያው መንገድ በመሆን ተልእኮ ብቻ ነው፣ እውነትን በማፈላለግ ተልእኮ ሶስት ጊዜ ያህል እየጠፋች እየተመለሰች፣ በጁንታው እየጠፋች እየተመለሰች፣ መጨረሻ ላይ ከኋላ እየተተኮሰባት ከፊት ስትሰለፍ 150 ጥይት ሳትተኩስ እጇን የሰጠች አብርህት እናቷ ጠላ የምትሸጥ ሴት ነች፣ የድሃ ልጅ። ያንን እውነት ስንገልጠው ነው፣ ሚዲያው ያንን እውነት አፈላልጎ ሲያወጣው ነው የጦርነቱ ወይም ደግሞ የጁንታው ፍላጎት፣ ጦርነት የመቀስቀስ ፍላጎቱ ምንድን ነው የሚለውን አንዱ ማሳያ ሆኖ ያመጣ ነው። ይህንን ስራ ቦታው ላይ ሄደን የሰራነው ትልልቅ ስራ መልሰን ለህዝብ ማቅረብ አለብን። እንዴት እናቅርበው ስንል ብሮድካስት ሚዲያው በዶኩሜንታሪ በመሳሰለው ነገር መልሶ ያመጣዋል። Print ሚዲያው ደግሞ እንደኛ አይነቱ ደግሞ በፎቶ ኤግዚቢሽን መግለጥ አለብን። ይሄ ደግሞ ታሪካዊ ኃላፊነታችን ነው፣ ፓርላማውን የሰጠን ኃላፊነት ነው በሚል መነሻ ይህንን የፎቶግራፍ ኤግዚቢሽን አዘጋጅተናል። የፎቶግራፍ ኤግዚቢሽኑ የኢትዮጵያ ፕሬስ ድርጅት 80ኛ ዓመቱን እያከበረ ነው ያለው። የዛ የ80ኛ ዓመቱ አንዱ መገለጥ ነው ብለን ነው የምናምነው። ስለዚህ በድጋሚ እንኳን ደህና መጣችሁ ለማለት እወዳለሁ። ጀግናው መከላከያ ሰራዊታችን በደረሰበት ቦታ ሁሉ በጣም አንጸባራቂ ድል እያስመዘገበ ሀገራችንን ሊያሻግር የሚችል አስተማማኝ መሰረት ላይ አቁሞናል። እዚህ በመካከላችንም ይህንን ዘመቻ የመሩ፣ ያስተባበሩ ጀግና የመከላከያ ሰራዊት አመራሮች አሉ። ለእነሱ እባካችሁ አንድ ጊዜ ሞራል ስጡልኝ።
እንግዲህ ይህ ጦርነት ሲያጋጥም የነበርንበት ሁኔታ ትንሽ ማንሳት ጠቃሚ ይመስለኛል። በተለያየ አጋጣሚ ተነስቶ ሊሆን ይችላል። ግን አሁንም ታሪኩ ተደብቆ እንዳይቀር፣ ትውልድ እንዲማርበት፣ የበቀል ዘር ለመዝራት ሳይሆን ስህተትን ድጋሚ ላለመድገም I think የዘመቻ ለፍትህ የፎቶ ኤግዚቢሽኑ ዓላማ እሱ ይመስለኛል። ይህንን ጉዳይ በደንብ ሳይዛባ በትኩሱ ለሚሰንዱ፣ ለሚጽፉ፣ ለሚመራመሩ የተወሰነ information መስጠት ጠቃሚ ይመስለኛል። ይህ ጦርነት እንደተጀመረ የጦርነቱ ማዕከል የነበረው ሰሜን እዝ ነው።
ህወሓት ሰሜን ዕዝን በማጥፋት ኢትዮጵያን ማጥፋት ወይም ወደ ስልጣን መምጣት ይቻላል ብለው ሲያስቡ አሁንም እያሰቡ ያሉት በ1960ዎቹ በ1970ዎቹ እሳቤ ነው። በ1960ዎቹ በ1970ዎቹ ያደረጉትን በ2000ዎቹ በ21ኛው ክፍለ ዘመን እናደርጋለን ብለው አስበው ስለነበረ ምናልባት ውድቀታቸውን ያፋጠነው እሱ ይመስለኛል። የመከላከያ ሰራዊቱ የተገነባበትን ወይም የመከላከያ ሰራዊታችን የተገነባበትን ማህበራዊ መሰረት እሴቶቹን፣ ሰራዊቱ የተገነባባቸውን እሴቶች ግምትና ዋጋ ባለመስጠት ከ25 እስከ 30 ሺህ የሚጠጋ የሰሜን ዕዝን በአንድ ጊዜ ከስራ ውጭ በማድረግ ወደ ስልጣን እንመጣለን ብለው ነው ያሰቡት። የእርስ በርስ ጦርነቶቻችን አካል የሆነው በአሁኑ ጦርነት የ2 ዓመት የውትድርና አገልግሎት ያላቸው ሁለት ሴት ወታደሮች፣ 31ኛ አድዋ ክፍለ ጦር ውስጥ የ2 ዓመት የውትድርና አገልግሎት ያላቸው ሴት ወታደሮች እየተዋጉ ጥይታቸው ሊያልቅ ሁለትና ሶስት ጥይት ሲቀራቸው በጠላት አንማረክም፣ እኛ ምሽግ ቁጭ ብለን ተወልደው ባደጉ ኢትዮጵያና ታሪኳን በማያውቁ በስመ ልዩ ኃይል በተደራጁ ወታደሮች እጅ ሰጥተን እነሱ እጅ ላይ ከምንወድቅ ራሳችን እናጥፋ ብለው ነው የወሰኑት። ጥይት እያለቀ ነው፣ ረዳት የሚያቀርብ የለም፣ የጠላት ኃይል እየጨመረ ነው፣ የወገን አቅም በአንጻሩ መዳከም አለ። መዳከሙ በቁጥርም በተተኳሽም ከማንም በላይ ደግሞ የተተኳሽ ችግር። መጨረሻ ላይ እነዚህ ወታደሮች የወሰኑት ውሳኔ ለጠላት መማረክ ስለሌለብን አንቺ እኔን ግደይኝ ተማምለው እንዳይከዳዱ፣ እኔን ከገደልሽ በኋላ ራስሽን አጥፊ፣ ከከዳሽ መኖር ትችያለሽ፣ እኔን ግደይኝ ራስሽንም አጥፊ፣ አይ አንቺ ግደይኝ፣ የለም አንቺ ግደይኝ። ከብዙ ጭቅጭቅ በኋላ አንዷ ወሰነች፣ ጓደኛዋን ገደለች፣ ራሷንም አጠፋች። የ2 ዓመት ወታደር የተለየ ስልጠናና ብቃት ስለፈጠራለን ኢትዮጵያዊ የመሆናችን ውጤት ማሳያ ነው። የዚህ አጋጣሚ አሳዛኙ ገጽታ እነዚህ ሁለት ወታደሮች ራሳቸውን ካጠፉ ከ5 ደቂቃ በኋላ የመጣው ጠላት ኃይል መቀጠል ወደማይችልበት ደረጃ ደርሰው ተሸንፎ ከሞትና ከመቁሰል የተረፉት የክፍላቸው አባላት እንደገና ቁመናቸውን አደራጅተው ወደ አጎራባች አገር ወደ ኤርትራ ድንበር ወጥተው ማትረፍ ቻሉ። 5 ደቂቃ ታግሰው ቢሆኑ እነዛ ጀግና ሴት ወታደሮች በሕይወት ሊኖሩ ይችሉ ነበር። ፈጥነው ወሰኑ። ያን ያክል ነው ጀግንነት የተፈጸመው። የ2 ዓመት የውጊያ የውትድርና ልምድ ምን ያክል ራስ ላይ መስዋዕትነት መክፈል እንዳለብህ፣ ለዓላማ፣ ለሙያ ክብር፣ ለባንዲራ ቃል ስትገባ፣ ውትድርና ስትገባ ሀገሬን ለማገልገል እስከ ደም ጠብታ እስከ መጨረሻ ሕይወቴን እስከ መስጠት ላገለግል ቃል እገባለሁ ያሉትን የፈጸሙ የ2 ዓመት የውጊያ እና የውትድርና ተሞክሮ ያላቸው ወታደሮችን ማንሳት ይቻላል። በትግራይ ሕዝብና በህወሓት መካከል ያለውን ልዩነት መረዳት ያስፈልጋል። ህወሓት መሸሸጊያ ሊያደርገው ህወሓትና የትግራይ ሕዝብ አንድና ያው ናቸው የሚለው ትርክት ህዝብን በአንድ የፖለቲካ ፓርቲ እድሜ፣ ወርድና ቁመት የሚለካ ጸረ ህዝብ እሳቤ መሆኑ በተግባር ታይቷል። ህወሓት ሲጠፋ የትግራይ ህዝብ አለ። ህወሓትም ይሁን ሌላ ፓርቲ ይወለዳል፣ ያድጋል፣ ይሞታል። ህዝብ ግን ዘላለማዊና ቋሚ ነው። ስለዚህ ከጅምላ ፍረጃና ጥላቻ መውጣት ይኖርብናል። የሚያዋጣውም እሱ ነው የሚል እምነት አለኝ። በመጨረሻም የኢትዮጵያ ፕሬስ ድርጅት ጥሩንም ሆነ መጥፎውን ሁነት የማንተወው የታሪካችን አካል እስከሆነ ድረስ ትውልድ እንዲማርበትና መጥፎውን የታሪካችን ሁነት መደገም የለበትም የሚል እምነት እንዲያዝ ለማድረግና ታሪክን ሰንዶ ለማቆየት የወሰደውን ተነሳሽነትና የሰራዊታችን ገድሎች ለትውልድ ለማስተላለፍ ያደረገው ጥረት እንዲሁም ይህንን ታሪክ በግንባር ዘምታችሁ ሳይዛባ ሰንዳችሁ ለመጣችሁ የመንግስትና የግሉ ዘርፍ የሚዲያ ባለሙያዎች በራሴና በኢፌዴሪ ሀገር መከላከያ ሰራዊት ስም ከፍተኛ ምስጋናዬን አቀርባለሁ። ኢትዮጵያ ሁሌም በልጆቿ ታፍራና ተከብራ ትኖራለች። አመሰግናለሁ።